ጤና ይስጥልኝ። እኔ የምለው አድማጮች፣ አዝናኝ፣ አስተማሪና መረጃ ሰጪ ምርጥ የሬዲዮ ፕሮግራም ማድመጥ ይፈልጋሉ? እንግዲያውስ የሬዲዮ መስመሩን 107.8 ላይ በማድረግ አፍኪ መዝናኛን ያድምጡ። መሳጭ ታሪኮች፣
ይከብዳል በጣም በምትወደው ሰው መከዳት።
መጣች ምናምን ለቀቁ።
ያው እንደወደድኩት አልተናገርኩም ግን
በጣም በቃ ራሴን አስጨነቅኩት። ልንገራው ለሱ ወይስ ለሷ ልንገራት?
ማወቅ አለብን እኮ። አይ አሁን ለምሳሌ አንዳንድ ነገሮች
አሁን ያንተ ስሜት እየገለጽክ ነው።
አንተ መጀመሪያ ትዳር ውስጥ ስትገባ ማወቅ አለብህ ሰው ተለዋጭ እንደሆነ፣ ቋሚ እንዳልሆነ።
እኔ ሰዎች
አንተ ራስህ ልጠይቅህ።
ግልጽ ውይይቶች፣
ላንቺም ላንተም ለኛ።
ጤና ይስጥልን።
ጤና ይስጥልን፣ አብሮ ይስጥልን።
እንዴት አመሸህ?
እግዚአብሔር ይመስገን።
አለን አለን። ማን እንበል፣ ከየት ነው?
አቢ ይባላለሁ።
እሺ አቢ፣ ምን አጋጠመህ? ምን ሆንክ?
ያው ጓደኛዬ ጋር ተጣልቼ ነበር።
መቼ ተጣላችሁ?
Almost ስንት 5-6 ዓመት ይሆናል።
ከተጣላችሁ?
አዎ።
እስካሁን አልረሳሃትም?
እኔ አልረሳኋትም። ያው
አብራችሁ ምን ያህል ጊዜ ቆይታችሁ ነበር ያኔ?
Almost ያው በቃ class ላይ ነው የጀመርነው ያው ጓደኝነት ማለት ነው።
4-5 ዓመት።
አዎ፣ 4-5 ያው almost ቢያንስ በቃ ዘጠነኛ ክፍል በቃ 2008 ጀምሮ ቁጠረው።
Teenage ሆናችሁ ነው ማለት ነው። በምን ተጣላችሁ ታዲያ? ምን አጋጫችሁ?
ልክ 2008 ላይ ነበር እና ያው ጓደኛዬ ነበር ያግባባኝ ማለት ነው።
እሺ።
እና እሱ ሌላ ትምህርት ቤት ነው፣ እኔ ሌላ ትምህርት ቤት ነበር የምንማረው። ልክ እኔ እሱን ጓደኛዬ ሸኝቼ ነው የምመለሰው እና በቃ ይቺ ልጅ አስታውቀኝ ምናምን ነገር እለዋለሁ። እሺ ምናምን ብሎ ያስታውቀኛል። በዛ እንትን እንላለን። ከዛ በኋላ እናወራለን ምናምን ነገር። ከዛ በኋላ በቃ የሰፈር ልጅ ነበረች አጋጣሚ ማለት ነው። ከዛ በኋላ እዛ እንዲህ ሰፈር እንደዚህ እንደዚህ ከዛ ተዋወቅን። በቃ ማውራት ጀመረን ምናምን ነገር እንደዚህ ረጅም ነገር ቀሳና ሰው ለፍቅር ውስጥ ገባን ማለት ነው። አብረን መሄድ ጀመረን ምናምን። ከዛ በኋላ ለምሳሌ እንትን አለች እና እሷ እንትን ማትሪክ እሷ አልመጣላትም፣ fail አደረገባት። Fail ሲያደርግ እኔ አለፍኩኝ pass ምናምን ነገር።
እሺ።
እና እንደዚህ በዛ ትንሽ ይደብራታል።
ኦ okay እሺ። ካንተ ጋር ይገናኛል? ሊደብራት ይችላል፣ ግን ካንተ ጋር ተገናኘ?
እሷ አገናኘችው፣ ግን አይገናኝም።
Okay አሀ፣ በፍቅሩ ምክንያት ነው የወደኩት ብላ አስባ ይሆን?
እንደሱ አስበሽ ከሆነ እንደሱ አይሆንም ምናምን ነገር አልኳት ማለት ነው።
እሷ ግን እንደዛ አስባ ነበር?
አዎ ለምን ገባ በዛ almost ሁለት አብሶ 10ኛ ክፍል ላይ እያለን second semester ማለት ነው። በ15 ቀን 2 ቀን የምንገባው ባይገርምም ማለት ነው class።
እንዴ አብራችሁ እያሳልፋችሁ?
በቃ እንሄዳለን ምናምን ነገር በቃ ቁርስ እንበላለን ምናምን ነገር ሲኒማ እንትን እንላለን አብረን የምናሳልፈው የነበረው ማለት ነው።
ትምህርት ሚኒስቴር ይሄን ቢሰማ በ15 ቀን 2 ቀን ገብተን ያለፍከው። አሁን ፕሮፌሰር ብርሃኑ ናቸው ወደ ኋላ ነው የሚመልሱ። ከባድ ነው፣ ከባድ ነው። አየህ የራስህን እውነቷን ነዋ። እንደዚህማ ከሆነ
አይ በዛ እንደዛ ትላለው አስረዳዋት፣ እሺ አለች ምናምን ነገር። ከዛ በኋላ እኔም እንትን አልኩኝ 11 ምናምን ነገር እሷም እዛው መማር ጀመረች ምናምን ነገር። ከዛ በኋላ ሐዋሳ ትሄዳለች እሷ ለመማር ማለት ነው። ዲፕሎማ ለመማር ሐዋሳ እዛ ኮሌጅ ትሄዳለች። በቃ እሺ ምናምን ብለን በቃ በፌስቡክ በቴሌግራም ምናምን እናወራለን እና የሆነ ሰሞን እንትን ተበጥብጦ ነበር ሐዋሳ።
እሺ።
እና እዛ አካባቢው ሱቅ ምናምን መውጣት አይቻልም ምናምን ነበር እና
ክልል እንሁን ምናምን የተባለ ጊዜ ይሆናል እንግዲህ።
ይሄን መረጃ ላይ አልሰማሁኝም።
እሺ።
እና አጋጣሚ እኔ ደግሞ ቀንደኛ የቡና ደጋፊ ነኝ።
Okay።
እና ቡና ከሐዋሳ እና ጨዋታ ለሐዋሳ ምናምን ነገር ይሄ በቃ እዛ ሲሄድ በቃ ሐዋሳ ሰሞኑን መምጣት አይቀርም ቡና ኳስ አገኝሻለሁ ምናምን ነገር አልኳት።
እሺ።
ኧረ አንተ ሰውዬ ያማሃል ወይ ምናምን ነገር እንዴት እንደዚህ ትላለህ ምናምን ነገር እንዴ ያማሃል ወይ እንዴት እንደዚህ ትላለህ? ሰው እኮ እሱ እንኳን ሱቅ መውጣት አይችልም ምናምን ነገር።
አሃ።
ኧረ ችግር የለውም እኔ ከመጣሁ ሰላም ይሆናል ምናምን ነገር ጀመርኩኝ።
እሺ።
እኔ አላወኩም በብጥብጡ።
እሺ።
ከዛ በኋላ ጨዋታ አለ ተባለ ምናምን ነገር ልክ ሄደን ምናምን እዛ አልጋ ምናምን ስንይዝ ምናምን ነገር ጨዋታው የለም ተሰርዟል ምናምን ተባለ።
ኦ።
እዛ በኋላ እንደዚህ እንደዚህ ምናምን ሰዓት ገባ። እዛ ደርሼ መጥቼ ስላልጠየኳት በዛ ቂም ያዘች።
እንዴት አንተ ሳታገኛት ተመለስክ?
አደረን። ከዛ በኋላ እዛ ሆቴል አደረን። ቁርስ በልተን እዛ አድረን ቁርስ በልተን በጠዋት ነው የሄድነው። የዛ በደላ እዛ ቤተክርስቲያን ነበር የአመቱ ገብርኤል ምናምን ነበረ። ከዛ በኋላ ተሳልመን ምናምን ነገር እንተባብለን በቃ ከጓደኞች ጋር enjoy እያደረኩ ምናምን ነገር እረሳኋትኝ ማለት ነው።
እንዲህ እሺ።
ረሳኋትኝ ከጓደኞቼ ጋር በቃ ቅዳሜ ቀን ነበር።
አንድ ሁለት እያላችሁ ነበር?
ያው እነሱ እያሉ ነበረ። እኔ
አይ አንተም ብለሃል እንጂ እንዴት ትረሳለህ ታዲያ? የሄድክበትን ትረሳለህ?
ያው አይ ያው ብዙም አልጠጣም ያው።
እሺ።
ከዛ እንደዛ እንትን አለ በዛው አመቱ ነበረ። በቃ እኔ እዛ በቃ እኔ ሁሌ መሄድ እፈልጋለሁ አልገጠመልኝም ነበር ማለት ነው። አጋጣሚ ታህሳስ ገብርኤል ነበር ያመቱ።
አዎ።
እና ገሳ
ለንግስ ሄደህ ወይ አንተ ልጅ። እሺ።
ለኳስ ሄጄ ለንግስ አለ።
እሺ።
ከዛ በኋላ እዛ ተስማመ እዛ እንትን አለች። በቃ ስልክ መች ደውላ ከዛ በኋላ ረጅም ሰዓት አወራን ማለት ነው። ረጅም ሰዓት ስልክ አወራ ምናምን ነገር እንዳዘች ምናምን ነገር ምናምን ደቃ ምናምን ነገር በቃ ተቆጠ እንዳትደውል ምናምን ነገር አለችኝ።
መሄድህን ስታቅ ማለት ነው።
በቃ አልደውልም ምናምን በቃ እሺ ምናምን ነገር ምናምን ብዬ ተውኩ ምናምን ነገር ማለት ነው። እሷም አትደውልም እኔም አልደውልም text ም አልመልስም አለች።
እሺ።
እሺ ምናምን ብዬ ከዛ በኋላ ከስንት በኋላ ምናምን ነገር በቃ ውስጥ የተረበሸ ውስጥ ሲረበሽ መደወል ጀመርኩኝ። ምን ስደውለው ስልኩ አይሰራም። ወይ block ተደርጌያለሁ ማለት ነው ብዬ በጓደኛዬ ስሞክረው በጓደኛዬም አይሰራም። በ sister ስልክ ለ sister ነገርኳት። አንተ በዚህ ውስጥ ፍቅር ውስጥ ገባህና እንደዚህ ውስጥ ሆንክ ምናምን ብላ ብዙ ነገር መከረች። እዛ አይ ተይው በቃ ፍቅር ነው አንቺ አግብተሻል አይደል እንዴ ምን ችግር አለ አልኳት። ከዛ በኋላ ደወልኩኝ በሰዓት ነው አይሰራም። ከዛ ከስንት ቀን ነው ፌስቡክ ላይ ምናምን ነገር እያደረኩ ሜሴንጀር ላይ በቃ አቢ በቃ በጣም ፈልግሃለሁ ምናምን ብላ አዲስ ቁጥር አወጣለች።
አሃ።
እና በሱ ልካልኝ በዚህ ደውልኝ ምናምን ነገር አለች። ደወልሽ ብዬ ደወልኩላት ምናምን ነገር እንዴት ነው ምናምን ነገር ምናምን ነገር sorry ምናምን ነገር አለች። እሺ ምናምን ነገር ችግር የለም ይቅርታ ምናምን ነገር አወራችኝ። ከዛ በኋላ ስደውላት አታወራኝም ምናምን እንትን አትልም ዝም አለችኝ። በቃ
እንዴ ያኔ ምን ብላህ ነው ማለት sorry ምናምን ያለችህ ስለጠፋው ይቅርታ አይነት ነው
መሰለኝ። እና ለምኑ ነው ይቅርታ ምናምን ስላት በቃ sorry ምናምን ፈልጌ ነው ምናምን።
ከዛ በኋላ ጠፋች በቃ።
ከዛ በኋላ ጠፋች ምናምን ነገር
እኮ ነገረችህ እኮ ታዲያ በቃ
ነገረችኝ። ከዛ በኋላ ጠፋች። ከዛ በኋላ ደውል ምናምን ነገር ያው
አይሰራም፣
ስልኳም ይሰራል ይሰራል አይሰራምም። ከዛ በኋላ ይደውላል ትደውላለች፣ አትደውልም። ብቻ ግራ ገባች።
አይዞህ አይዞህ 5 አመት 6 አመት ሆነህ ከዛ
ይኸው በኋላ
አንተ ሌላ ግንኙነት ውስጥ አልገባህም?
እኔ ሌላ ግንኙነት ውስጥ አልገባሁም።
እሷስ?
እሷ
አታውቅም።
እርግጠኛ አይደለሁም።
እንግዲህ ስልኳ ካለህ ምናልባት ሞክረህላት የመጨረሻ እድል ልትሞክር ትችላለህ። ግን እኔ ዝም ብዬ እንዲሁ እንደው እንዲሁ ዝም ብለህ ግምትህን ንገረኝ ካልከኝ በቃ የሚሆን አይመስለኝም ከዚህ በኋላ። አንደኛ ያን ጊዜ ተጠፋፍታችሁ የተገናኛችሁ ጊዜ ያኔ ዝም ብለህ መሄድህ አስቀይሟት ነበር። እሱ ችግር የለውም ቀላል ነው፣ በመነጋገር ይስተካከል ነበር። ግን እሷ በዛው ጠፋች። ከዛ በኋላ ተመልሳ መታ በሌላ ስልክ sorry ያለችህ የሚመስለኝ ማለት ነው። በቃ ያው እስካሁን ለነበረን ጊዜ አመሰግናለሁ ይቅርታ ያለችህ ነው ይመስለኝ። ልትለይ አስባ ነበር ያኔ ማለት ነው። እኔ እንደዛ ነው የገመትኩትና አሁን ከዚህ ሁሉ አመት በኋላ መልሳችሁ የመገናኘት እድል ሊኖር ይችላል፣ ግን ጠባብ ነው ብዬ ነው እኔ የማምነው። እና ሙከራ ማድረግ ትችላለህ ካለህ ፍቅር አንጻር ሁኔታህን ያውና በጣም የምትወዳት ከሆነ ብትሞክር መጥፎ አይደለም። ግን ያን ያህል ተስፋ አታድርግ። ማለት የምር ብትወደህ ኖሮ ይሄን ሁሉ አመት ትጠፋለች ብዬ አልገምትም። ስልኳን ባይሰራ እንዳልኩ ያኔ ስልኳ እምቢ ያለ ጊዜ ፈልጋ አፈላልጋ አይደል በዚህም በዛም ብላ አግኝታህ ነበር። አሁን ደግሞ ሰው አይደለም ሀገር ውስጥ ሌላ ቦታ ማግኘት ቀላል ነው።
ቀላል ነው።
ስለዚህ ብዙ ተስፋ ሰጪ ነገር ያለው አይመስለኝም። አቢያችን መረር ያለ ኪኒን ነው ግን ዋጠው። ትንሽ ይመርሃል። ትንሽ እንትን እሬትና ግራዋ ነገር አድርገንበታል። እሱ ነው ትንሽ ዝም ብለህ ዋጣውና ግን ሙከራ ማድረግ ትችላለህ።
ያው እኔ ምን አሰብኩኝ፣ ያው እስቲ ገባ የሰው ልጅ አይደለ፣ በገባ ያጠፋል ይሳሳታል የሰው ልጅ አይደለ።
አይ ያን ያህል ትልቅ ነገር አላጠፋም። እኔ እንዳየሁት ትተህ መሄድህም እንግዲህ እውነት ነው ቅር ሊያሰኝ ይችላል፣ ግን በይቅርታ ሊታለፍ ይችላል። ማለት ሰዎች ከዚህ በላይም ትልልቅ ጥፋት ያደርጋሉ አይደል? Cheat ም ያደርጋሉ እኮ ሰዎች አይደል? እና ጥፋት ነው፣ ግን ያን ያህል እየጠበቀች ስለነበረ ልትሳቀቅ ትችላለች። ግን ያ ለመለያየት ያደርሳል ብዬ እንደኔ አላምንምና።
ብዙ ሰው ጠይቆኛል። አሁን እኔ ሶስተኛ ዓመት አዲስ አበባ ዩኒቨርሲቲ ተማሪ ነኝ እና እዛ class ምናምን ነገር ምናምን ሴቶች እንደዚህ ነው ይጠገባሉ ምናምን በቃ አይ ቆይ እንደዚህ እነግራቸዋለሁ ግልጹም ማለት ነው። ከዛ በኋላ
አይ እሱ ሴቶች ስለጠየቁ አትግባ ወደ ፍቅር፣ ግን እንዲሁ ማለት ራስን ክፍት አድርገህ ዝግጁ ሆነህ መጠበቅ ነው። እሷን ለመርሳት ግን ልታረጋቸው የምትችላቸው ነገሮች ይኖራሉ። ለምሳሌ የምትወደውን ነገር ማብዛት፣ አዳዲስ ጓደኞች እንዲኖሩህ ማድረግ፣ መንፈሳዊ ቦታዎች ጋር የምታምነው ቦታ፣ ደስ የሚልህ ቦታ ጋር ሄደህ ጊዜ ማሳለፍ፣ እንደዚህ መጽሐፍ ማንበብ፣ የሌሎች ሰዎችን ልምድ መስማት፣ የሌሎች ሰዎችን ልምድ በትዳር በፍቅር ዙሪያ ያላቸውን በቤተሰቦች እህት አለችኝ ብለሃል፣ ከሷ እንደዚህ ትልልቅ ሰዎች ሲነግሩን ብንሰማ በጣም ብዙ ስህተቶቻችንን እናርም ነበርና እንደዛ እንደዛ አድርገህ ሞክረውና ይሄን ኪኒን ውጠህ ካልሆነ ተመልሰህ ትመጣለህ።
ካልሆነ ተመልሰህ ልምጣ።
አይሻልም? ሉልን ሊገሉት ነው። ውጪ ብዙ ኪኒን ፈላጊ ያለና።
አይ እኔ መጨረሻ ላውራ ባያይ።
እሺ።
እኔ አሁን የሚያሰብኩት ማለት ነው ወይ እሷ እኔ የመጨረሻውን ቁርጡን ለውቀውና ማለት ነው። መቼ እንትን ላይ አታገናኙም አየር ላይ?
ከምን ጋር?
ከእሷ ጋር ማለት ነው። ስልኳ
Okay፣ ቀጥታ እሷ ጋር ደውለን ልታስገድለን ነው?
አረ አትክፈል።
በህዝብ ፊት ምን ትላታለህ? ምን ትላታለህ ብታገኛት? ማለት አየር ላይ መሆኑን ለምን ፈለግከው ብዬ ነው።
ያው ካጠፋውም በህዝብ ፊት
ይቅርታ ምናምን። አይ
ወደ ድሮ ፍቅራችን እንድንመለስ።
አይ ግድ የለም፣ ዝም ብለህ በግልህ ሞክር። ያለችበትን ሁኔታ አጣራና የምትችል ከሆነ ስልኳ ላይ ደውልላት ምናምን፣ እንዲሁ በቴሌግራም ወይ በፌስቡክም ማውራትና እንደዛ ዝም ብለህ እድልህን ሞክር እንዳልኩ። ይገባኛል። አሁን በጣም የከረመ ፍቅር አይነት ጉድ ውስጥ ነህ። የጌታቸው ካሳን እንደዚህ እሱን ከፍተህ የምትቆዝምበት ጊዜ ላይ ነህ። ይገባኛል። ግን እሷ ምን ውስጥ እንዳለች አናውቅም። ገባህ አቢ? አሁን እሷ ይሄኔ የቀለጠ ሌላ ዓለም ውስጥ ልትሆን ትችላለች። እና ምን ታመጣለህ አሁን? እንደዛ አየር ላይ አይደለም ሰማይ ላይም ብታወጣት ምንም አታመጣም። አንዴ ከተበላህ ማለት ነውና እሱን መጀመሪያ check አርግ።
ከተበላው ነው፣ ካልተበላው አላ
እስቲ እሱን check አርግና ያኛው አዋጭ ከሆነ እኛ ለአንተ ማንውለው የለም። ከአየር ላይ አይደለም፣ አየር ላይ አይደለም፣ ከፈለክ እናንሳፍፋለን፣ ችግር የለም። ግን መጀመሪያ ያንን አጣራ። እሺ፣ ደህና መሆኗን እንደዛ ምናምን አጣራና check አርግና መልሰህ ደውልልን።
እሺ።
በል ውሃህን ጠጣ።
እሺ።
እሺ እሺ እሺ፣ ቻው።
እሺ bye።
አሎ።
Hello።
ጤና ይስጥልን።
አብሮ ይስጥልን። ሰላም ናችሁ? Bye።
እንዴት አመሸህ?
አለን አለን።
ማን እንበል? ከየት ነው?
ሀቢብ ሱልጣን ነኝ ከተክለ ሃይማኖት።
ሀቢብ እንዴት ነህ? አማን ነው?
አለሁ አለሁ።
ቴሌግራም ላይ አየሁህ ልበል?
አለሁ አለሁ። ብዙ ጊዜ እከታተላችኋለሁ።
እሺ እሺ። አባ ምን ሆንክ?
ያው ትንሽ ይጨንቀኛል በመሀል ምናምን ግን ያስፈልገኛል።
እሺ እሺ፣ እስቲ ንገረን።
ያው አልፎ አልፎ አለ የሆነ ድብርት ምናምን በመሀል ይከሰታል እና ያው ክኒን ፈልጌ ነው።
መነሻው ምንድን ነው? መነሻው ምንድን ነው?
መነሻው ብቻ አላውቅም። በመሀል ትንሽ የሆነ እንደ ድብርት ምናምን ነገር አለ። ያው ነገር የለም።
ምን ስራ ላይ ነው ያለኸው?
አይ እሰራለሁ ስራ sales man።
ምንድን ነው የምትሰራው? ግልጽ መሆን ይችላል?
ማለት sales man ነው የምሰራው።
Sales man ነህ። አሪፍ አሪፍ። ከምን ጋር ተያይዞ ነው ማለት ድብርቱ ከኑሮ ጋር በተያያዘ ነው? መቼ መቼ ነው ወይ የሚደብርህ? እንደዚህ እስቲ ዘርዘር አድርገህ ንገረን ኪኒን ለመስጠትም።
በመሀል ያው አልፎ አልፎ በመሀል ይደብረኛል። ብዙ ጊዜ አይደለም፣ አልፎ አልፎ አለ። ብዙ ጊዜ በነገራችን ላይ አነባለሁ በመሀል ምናምን ትንሽ ድብርቴን ለማስለቀቅ
አሪፍ።
አነባለሁ። ያው መጽሐፍቶችን በእርግጥ ያው ብዙ ጊዜ ለማንበብ ብሞክር ያው ትንሽ በመሀል አለ የሚከሰት ነገር አለ ድብርት ምናምን።
እና በዚህ ጉዳይ ላይ ነው።
አይዞ አይዞ። ያው እንግዲህ የድብርት መነሻዎች ብዙ ነው። እንግዲህ እንደ ሰው ሁኔታ ይለያያል። እድሜህን ማወቅ እንችላለን ሀቢብ?
እውነት ነው፣ 25።
25። አይ ልጅ ነህ በጣም፣ ሰፊ ጊዜ አለህ ቁጭ የምትልበት።
Normally እኔ ብዙን ጊዜ፣ አብዛኛውን ጊዜ በስራ ነው የማሳልፈው።
አይደለ? እና ስራም ላይ ሆነህ ነው የሚደብርህ?
ስራ ላይ ሆኜ ሳይሆን አልፎ አልፎ ነው የሚከሰትብኝ።
እቤት ስትሆን?
እቤት ስሆን።
አይደል? አዎ። እንግዲህ ያው እቤት የምታሳልፋቸውን ጊዜዎች፣ ብቻህን የምታሳልፈውን ጊዜ ምናልባት አሁን ይሄ ከነገርከኝ ቁንጽል ነገር ተነስቼ ነው የምነግርህ ሀቢብ። ብዙ ጊዜ ሰዎች ከሰዎች ጋር ቢሆኑ ይመከራል። ትርፍ ጊዜያቸውን አብረው ከሰዎች ጋር ቢያሳልፉ አሪፍ ነው እና ጓደኞች እንዲኖሩህ ብታደርግ ምናልባት ጥሩ ይመስለኛል። መጽሐፍ አነባለሁ ብለሃል። እሱ በጣም ጥሩ ነገር ነው። የድብርት አንደኛ አባራሪ ነገር እሱ ነው። ግን ውስጥህን በደንብ ስማው። ምንድን ነው እኔ የምፈልገው? የሆነ ፈልገህ ያጣኸው ነገር ካለ ወይ ደግሞ ማድረግ የምትፈልገው ግን በነገሮች ምክንያት ማድረግ ያልቻልከው ነገር ካለ እሱን ልብ ብለህ አስተውለውና ያንን ነገር የምታገኝበትን የምታሳካበትን መንገድ ፈልግ። ምናልባት ከሱ ከሆነ ድብርቱ የመነጨው። ሌላ ብቸኝነት ሊሆን ስለሚችል ጓደኞችን እንዳልኩ አዳዲስ ጓደኞች ብትፈጥር፣ ከኔ ጀምሮ ጓደኞች መሆን እንችላለን። ስለዚህ ጓደኞች ስትሆን ከሰዎች ጋር አዳዲስ ሀሳብ ይመጣ የለ ከሰዎች ጋር?
እውነት ነው። በጣም።
እሱ ድብርትህን ምናልባት እንትን ሊል ይችላል። ከቤተሰቦችህ ጋር ጊዜ ማሳለፍ፣ ብቻህን የምትሆንባቸውን ጊዜዎች መቀነስ፣ ሚዲያዎች መከታተል፣ ደስ የሚልህን ሚዲያ ማለት ነው እና መንፈሳዊ ቦታዎች የምታምንበት ጋር ብቅ ብለህ መስጊድም ይሁን ቤተክርስቲያንም ይሁን ጎራ ብለህ ያንን practice ማድረጉ፣ መስገዱ፣ መጾሙ፣ እንደዚህ አይነት ነገር ማድረጉ ድብርትን በደንብ አለለም ድብርትን ሌላውንም ያባርራልና እሱ ነገር ላይ በደንብ ብትበረታበት አሪፍ ነው።
በጣም
ያው እኛ ኢትዮጵያን እሱ ላይ ብዙ አንታማምና ማለት ያው ሩቅ አይደለንም እና እሱ ላይ በደንብ ብትበረታ አሪፍ ነው ብዬ ምን ሙዚቃ ትወዳለህ? ፊልም ትወዳለህ?
ፊልም ነው እንጂ እኔ ሙዚቃ ብዙም ላይ አልከብኝም። ያው በእርግጥ እንዳልከው ያው ማለት ያው መስጊድ ምናምን እገባለሁ አልፎ አልፎ፣ ያው አላ ጸሎት ምናምን ነገር ትንሽ ያው እንዳልከው ያለ ድብርቱ ምናምን ለማስለቀቅ በተቻለኝ መጠን ያው ገብቼ ጸሎት አደርጋለሁ፣ ዱዓ አደርጋለሁ።
አሪፍ። አሪፍ።
ያው እንዳልከው ያው ጓደኞች አሉኝ። በእርግጥ ያው ከጓደኞቼ ጋር ያው ማለት ያው አለ በፕሮግራም ምናምን ፈታ የምልበት ሰዓት አለ፣ ከእነሱ ጋር ምናምን የምገናኝበት ሰዓት አለ። በእርግጥ ግን ያው እንዳልኩህ ነው፣ ያው በመሀል ምናምን የሚከሰት ነገር ነው ድብርቱ።
አይዞ አይዞ። እነዚህን በደንብ እያጠናከርካቸው በተቻለህ ደግሞ ውስጥህን መስማት፣ ለምንድን ነው የሚደብረኝ የሚለውን መነሻውን ብታውቀው ቆንጆ ነው። ምንድን ነው ምክንያቴ ማለት አሁን እኔ የሚደብረኝ ጊዜ አለ፣ አሁን እኔ ስነግረህ ማለት ነው። ግን ምክንያት አለው፣ ለድብርቴ ምክንያት አለው እና ያንን ምክንያት አንተ የሚመስለኝ የድብርትህን ምክንያት አለማወቅህ ነው ትልቁ ነገርና ያንን ምክንያት እንድታገኝ ራስህን በደንብ መፈተሽ፣ ምንድን ነው ያስደበረኝ ነገር፣ ዙሪያ ያሉ ሰዎች ናቸው፣ ስራዬን ያስደበረኝ፣ ኑሮዬን፣ ብቸኝነቴን ያስደበረኝ፣ ከሰዎች ጋር ብዙ መሆኔን ያስደበረኝ፣ ብቻ ከየት ከተለያየ አቅጣጫ ነገሩን እየውና ያስደበረህን ነገር ቀስ እያረክ ይለቅሃል ብዬ አስባለሁ። አይዞን ደግሞ ፈጣሪ ይርዳህ።
አሚን አሚን። በጣም ነው የማመሰግነው ስለተገኙ ምክሮቻችሁ በጣም ነው የማመሰግነው።
አይዞን።
ያው ብዙም ጊዜ እከታተላችኋለሁ። በነገራችን ላይ በጣም አሪፍ ነው።
እሺ ሀቢብዬ በጣም እናመሰግናለን።
እሺ thank you።
እሺ bro እሺ።